ፊቷን አጩባት።
ምን አገባህ አንተ?
ያገባኛል።
እያሳመምሽ ነው አንቺ። አማታል እንዴ? ወይኔ በማሚ ሞት።
አንቺ ውሻ እጅሽን ሰብስቢ ፍቅር።
ቆይ ምን እያደረክ ነው? እንዴት እንደዚህ ታደርጋለህ?
እኔ ያላልኩትን ነገር አለ እያልክ እንዳታወራ።
ቀለበት ብርቅ ነው እንዴ ትለኛለች እንዴ? እቺ ቀበጥ።
ይኸውልሽ ሮማኒ፣ ዴቬንም ቢሆን እንዳታምኚው።
አባባ እንዳትለኝ ስንቴ ነው የነገርኩህ?
ሰላም ጤና ይስጥልኝ። እንዴት ናችሁ? የተከበራችሁና የተወደዳችሁ የዞሆንሽ ዩቱብ ተከታታዮች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ባለሙሉ ተስፋ ነኝ። ዛሬ ደግሞ የሰራተኛዋ አደይን ድራማ ቀጣዩን ክፍል ይዤ መጥቻለሁ ማለት ነው። አብራችሁን ትቆያላችሁ። ወደ ቀንጨብ አድርጌ ከመጀመሪያው መግቢያ ላይ ያሳያችኋለሁ። ታያታላችሁ፣ አይታችሁታል። እንግዲህ በጣም ደስ ይላል ብዬ አስባለሁ። እኔ በትረካ ከመሄዴ በፊት ለዚህ ቻናል አዲስ ከሆናችሁ ከታች ያለችውን የደወል ምልክት ሁለቴ በማጥቆር subscribe፣ like፣ share፣ comment እያደረጋችሁ አበረታቱኝ። አመሰግናለሁ። እንግዲህ ኤላ የፍቅር ጥያቄ ጠይቋታል ማለት ነው። ሄላን አታገቢኝም ብሎ ተንበርክኮ ጠይቋታል ማለት ነው። በጣም ደስ ብሏት በእልቅሶ እያለቀሰች እያነባች አገባሃለሁ አለችው። የኔ ፍቅር ዛሬ ማልቀስ አይገባብሽም። ዛሬ የደስታችን ቀን ነው። እኔ ዛሬ ቀን ምን እንደምልህ አላውቅም። ኤላ በእውነት በጣም ነው የማመሰግነው። ይሄ የኔ ከበቂ በላይ ነው የኔ ፍቅር። እኔ ይሄ ላንቺ የኔ ፍቅር ይሄ ትንሹ ነገር ነው። እኔ እዚህ የደረስኩት ያንቺ እጅ አለበት አውቃለሁ። የላዬ እንደምትወደኝ አውቃለሁ። ፍቅር ብቻ ያለኝ እንዳሰብኩኝ በጣም ደስተኛ ነኝ። ከአሁን በኋላ አንቺ የኔ ብቻ ነሽ። የሆነ ሰዓት ብቻዬን ነበርኩኝ፣ ማንም የለኝ ሰው ነበርኩኝ። ለብቻዬ እየሰራሁ ነበር የምኖረው። ማንም ሰው የለኝም። ባዶነት ይሰማኝ ነበረ። ግን ተስፋ በቆረጥኩበት ሰዓት፣ ሁሉም ዜሮ በሆነበት ሰዓት አደይን አገኘኋት። ከዛ ደግሞ አንተን አገኘሁ። እኔ አንቺ የብቸኝነት እንዲሰማሽ መቼም አላረግም አውቃለሁ። ሁሉ ጉድለትሽን ልሞላልሽ ቃል እገባልሻለሁ። የላይ አመሰግናለሁ ብላ ስላለኸኝ አመሰግናለሁ ብላ እቅፍ ታደርገዋለች። በጣም ነው አንተ ስላለኸኝ እኔ በጣም ደስተኛ ነኝ። የእኔ ፍቅር በጣም ነው ማፈቅርሽ፣ እኔም በጣም ነው ማፈቅርክ ብላ ትላለች ማለት ነው። እንግዲህ ፍቅራቸውን እየተገላለጡ ነው። በጣም ደስ የሚልና ቆንጆ ፍቅረኛሞች ናቸው። ይሄ እውነተኛ ታሪክ ነው። እንደዚህ አይነት ፍቅር እንግዲህ ሊኖር ይችላል። የሚገርማችሁ ነገር እኔ በጣም ነው ደስ ያለኝ ስለነሱ ፍቅር። የኔ ፍቅር አሁን ደግሞ አብረን እንደንስ ይላታል ማለት ነው። አባ ሙዚቃውን ክፈተው ይለዋል ማለት ነው። እንግዲህ ሙዚቃውን ያስከፍቱናል። መደነስ እየደነሱ ይገኛሉ ማለት ነው። እናንተም እንደ በጣም ደስና ቆንጆ የሆነ ፍቅረኛሞች ናቸው። እውነት ለመናገር እኔ በጣም ነው የሚመቹኝ። እንግዲህ ሮማን ምግብ አደይን እያገዘቻት ኩሽና ገብታለች። ፍቅር ትገባና አጪ ብላ ተጣራች። አደይ የት ናት? እና አንቺ ያጨማለቅሽው ማን ሊበላልሽ ነው? አንቺ ልጅ ግን ለሰው ልጅ ክብር የለሽም። ምንድን ነው? መጀመሪያ እኮ ሰው ስለትሆኝ ነው ማከብርሽ የምችለኝ። ሰው የመሆን ያንቺም ከዚህ በላይ ምንድን ነው? ዝጌ ዝም ብለሽ አትለፍልፊ ሮማን፣ እኩያሽን ወቂ። ትላንትና ከገጠር መጠሽ እኔ እንዳከብርሽ ትጠብቂያለሽ? ከዚህ በላይ ትላንትና ስትናገሪ ዝም ብዬሻለሁ። እዚህ በላይ የምትናገሪ ከሆነ ግን የምትከበሪ ከሆነ ተከበሪ። ንቀትሽን በልኩ አድርጊ። አንቺ ውሻ እጅሽን ሰብስቢ። ፍቅር እጅሽ አሁን ከቤቴ ውጭልኝ። ሁለተኛ እዚህ ቤት እንዳትመጪ። ቤትሽ መምጣቴ እንደሆነ ያስጨነቀሽ ችግር የለውም ከቤትሽ እወጣለሁ እና ከዚህ ምን ይገትርሻል? እንግዲህ እንደዛ ስትለው እንዴ ሮማን እንዴት ነሽ ይላል ዴቪድ ማለት ነው። አደይ የለችም እንዴ? አደይ ሱቅ ወጣለች። የማግዝሽ ነገር ካለ ንገሪኝ። እሺ ዴቪ አመሰግናለሁ። አንተ ደግሞ kitchen kitchen ድረስ የምታግዛቸው እራሳቸውን ስራቸው አይሰሩ። ለስሙ ሁለት ሴት ከቤት አለ። ፍቅር ዝም በይ ተይሽ። ላንቺ እኔ በጣም ደከመኝ። አንቺ አይደክምሽም እንዴ? ትሰምኛለሽ? ስለ አደይ ህይወት ስለ አደይ ነገር ያደረግሽውን ነገር የረሳሁልሽ እንዳይመስልሽ ብሎ ዴቪድ ይወጣል። እዚያም ከዚህ ነው ጀርሽ አይሰማም ውጪ። እሺ እወጣለሁ።
ግን ደግሞ የሰው ልጅ ክብር ይኖርሽ ብላ ታስፈራራለች። ሂጂ ውጪ አሁን ብላ አመናጭቃ ታስወጣታለች ማለት ነው። ሮማን እንግዲህ ፍቅር አጅሪት ማለት ነው። አይ ፍቅር ፍቅር ግን በጣም አደገኛ ሴት ነች። ግን እንደዚህ አይነት ሴት ሰው እኮ አለ፣ ይኖራል ይኖራል ይኖራል። አቤት እግዚኦ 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 እግዚኦ! እንደው ፍቅር የስራሽን ይስጥሽ። ሌላ ምን እላለሁ? እሺ እህ ብሎ ልታመልጥ ስትል ብርሃኔ ሩጦ እኔ ቀረህ አልቀረ ምን አገባኝ፣ አሁን ዘወር በልልኝ ከመንገዴ ሂጅ ያዢ ብለው ይጠልፏታል ማለት ነው። ውሃ ቀርታ ወደ ቤቷ ስትመለስ እንግዲህ የአደይን እህት እየጠለፏት ነው የሚገኙ ማለት ነው። በጣም የሚያሳዝንና በጣም ጨካኝ። ወደ ትሄጃለሽ? ልቀቀኝ ጫኔ፣ ምን እያደረክ ነው? አባዬ እየሰማህ ግን የሚለቀም አይመስልህ። አባትሽ የለም። አባትሽ ተማምነሽ ከሆነ እንደዚህ የምትሆኝ የሚሰማሽ ሰው የለም። እንደ ተከበርሽ አሁን ቀጥ ብለሽ ሂጂ። እኔ ከአንተ ጋር አልኖርም። እንደዚህ ሆነ አስረ እንደ ሮማን አስረ ልታኖረኝ ነው። እኔ ቤትን ነው ማቃጠልልሽ። አንቺ ጓዴ ነው እንደዚህ የምታወሪው፣ እኔ ነው እንደዚህ የምትናገሪው ይሉ ጠልፈው እግሯን እየሰበሩ ጀሪካኗን አስወርደው ይዘዋት ሄዱ ማለት ነው። እና አናኳኳም ለምን እኔ ያቺ ፍቅር ሰይጣን የተባለችውን ማየት አልፈልግም። እንዴ አደይ እየመጣች ነው። እንዴት ነሽልኝ? ማናችሁ አለን እንግዲህ ሰላም ይባባላሉ ማለት ነው። እኔ እኮ ሮማን አንቺ ጋር መስለኝ ነበር የመጣሁት። አሹ ሄዷል። በቃ ጥሪልኝ ሮማን በዛው ልጥራ። ለምን ትንሽ ቆይ እንጂ ብሎ በሩን ጠርቅማበት ትገባለች ማለት እንዲህ ሮማን ብሎ እቅፍ ያደርጋታል ማለት ነው። እንግዲህ ሮማንና አሹ ምንድን ነው ሮማንን ሁለት ሰው ነው የሚያፈቅራት ማለት ነው። ሁለት ሰው ነው የሚያፈቅራት አሹ። ካሁን በኋላ እንደዚህ ነው ደስተኛ መሆኑ። እኔማ እዚህ መሆንሽን ሲነግረኝ ዘወር ዘወር ብዬሽ ከተማውን ላሳይሽ ብዬ ነው። አሹ ግን የት ሄዶ ነው ዳይመንድ? አሹ ወደ ቤት ሄዷል። እሺ እኔም ከተማውን ባየው በጣም ነው ደስ የሚለኝ። እሺ እሺ ቻው በቃ እሺ ብሎ ይዟት ይሄዳል ማለት ነው አቅፎ። በቃ አንተም አብራችሁ ሄድ። እንዴ አደይ ናፍቀሽ እኮ ነው ብሎ እጇን እጄን ልቀቀኝ። እሺ ቆይ ምን እያደረገ ነው? ቆይ እንደዚህ ታደርጋለህ ብላ ትታው ትሄዳለች ማለት ነው። ግን ህይወት ግን በጣም እንዴ ቅምጥል እንዴት መጣሽ? ምን አባ እያደረገ ነው? ምን አደረኩ? ምን ማድረግ ነው? ወንድ ልጅ አይደለ ሴት ልጅ እንዴት ለምንድን ነው ዝም የምትላት? እኔ ምን አደረኳት? ቆይ እሷ ማን አባቷ ስለሆነች ነው በጥፊ የምትመታ? ኧረ ቅምጥል ተረጋጊ፣ ሂጅ አጠፋታለሁ። በአባትሽ ሄዶ ወደዛ በአባባ እንዳትለይ ስንቴን የነገርኩህ ብላ በጥፋት ሲያስጠላ ብላ ልቡን ብለው ትሄዳለች ማለት ነው። ስታስጠላች ልጅ ግን የኔ ምስኪን የሆነ ነገሩን መተው ነው መሰለኝ በቃ እያጎነበሰ ሄደ ማለት ነው። እንግዲህ በጣም እያሰቃዩት ነው እያለ ማለት ነው። በጣም የሚያሳዝነው እውነት ለመናገር ጠልፎ እየወሰዷት ነው የአደይን እህት በጣም ነው የሚያናድደው። እንግዲህ መጨረሻውን የምናየው ይሆናል ማለት ነው። ምን ላይ እንደሚደርሱ ታመልጣለች አታመልጥም የሚለውን ደግሞ በቀጣዩ ቪዲዮ አብረን የምናየው ይሆናል። አሁን ደግሞ አደይ ነች እንጂ የሁላ ነገር ያበላሸችው። እችንማ ወደ ቤት ቶሎ ብለን ካላስገባን አታገኛትም። ዋጋዋን ሳታገኝ ከተማ ገብታ ቁጭ አለች። አሁንማ አሁን እኮ ሁሎችን እኮ ነው ያስለመደቻቸው፣ አበላሻቻቸው እኮ የዚህ ገርማ እንደ ጫኔ እዛ ከተማ ሴቶቹ አደይ፣ ሮማን፣ ብርሃን እነሱ ወርቅ ናቸው። እዛ ያለቹ ሴቶች መሰሉህ እንዴ? በተለይማ ያቺ ቤዛ ተብዬ የሰው ጭራቅ ገንዘብ በልታ ጉድ አደረገች። ምን እነሱስ ጥሩ ናቸው፣ ከእነሱ ምን ይሻላሉ? ያቺ አደይ አይደለች ሮማንስ ያስሽቻት ያበላሽቻት። ይሃሹን ግን የታባቱ እንደገባኝ እሱን እኮ አላገኘሁትም ጫኔ ብሎ ምስጤን አባብሎ አባብሎ ይዞ ቢሄደ አሁን እስካሁን ሮማን ሳጠንስ ቀራለች ብለህ ነው። ሴት ልጅ ደግሞ ከጸነሰች ልጅ ምን ታደርግልሃለች? የምን ጽንስ ነው እንጂ በፊት እኮ ልጅ እያሉ ሮማን አሹና ሮማን በጣም ነው የሚዋደዱት። የቀይ ሁሉም ያውቀው ነው። ሀገር ያሞቀው የፀሐይ ነው። እሱማ ከደመቀ ጋር ትታማ ነበር እንዴ? እኔ ሁሉንም ቀደሙ እንጂ አሁን ለሌሎች ቀሚሷን እና እንደዛ ዝም ብሎ ሲያቅለሸልሻት አሹ ስትል ነበር። ይቺ ባለጌ እንዴት ልትባልጌ ብሏን ከቤቷ ወጣ የሄደችው። ታዲያ አንተ ቤት ምን አጉድልሃት ነው እንደዛ የሄደችው? ሲያሻት ሲያሻት አሹ ጋር ሲፈልግ ደግሞ ከደመቀ ጋር ልትሆን ነው እንጂ ብሎ ወሬ ያሟሙቃል ማለት ነው። ይሄ የሚያስጠላ አቤት! አንዳንዴ ግን አንዳንዴ በጣም ነው የሚገርመው። አብሯቸው ያለ ሰዎች እንደገና ነው የሚያጋግሉ። ስለዚህ ምንም ነገር ምስጢራቸውን ለሰው ባትናገሩ በጣም ጥቅም ነው። ከዚህ ድራማ በጣም ብዙ ትምህርት እንማርበታለን ብዬ አስባለሁ። ለምን የሆነ ሰው ተናገሩ እንደገና ነገሩን አገልግሎ የሆነ ሰይጣናዊት ውስጥ የሚያስገባቸው ማለት ነው። ሰው እንደዛ ከመሆኑ በፊት እናንተ በቃ ምስጢራችሁን ቻል አድርጋችሁ ለእግዜር ብቻ ነግራችሁ እግዜር እስከሚፈታው ዝም ማለት ይሻላል ብዬ አምናለሁ፣ በእኔ አስተሳሰብ ማለት ነው። በእናንተ አስተሳሰብ ደግሞ ምስጢሬን እዘረግፋለሁ የምትሉ ከሆነ ያው የሚመጣባችሁን ፈተና መወጣት መቻል አለባችሁ ማለት ነው። ሰው መጠቋቆሚያ ምናምን ከምትሆኑ ዝም ማለት ነው እና ይሄ ድራማ አስተማሪ ነው ብዬ አስባለሁ። እንግዲህ የዛሬ ቪዲዮአችን ይህን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁኝ። በቀጣይ ደግሞ በቆንጆ ቀጣይ ከቀጣዩ ክፍል ጋር እስከምመጣ ድረስ ለዚህ ቻናል አዲስ ከሆናችሁ ከታች ያለችውን የደውል ምልክት ሁለቴ በማጥቆር subscribe፣ like፣ share፣ comment support ያድርጉ። እወዳችኋለሁ፣ አከብራችኋለሁ። በጣም ነው የምወዳችሁ። Bye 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 bye። Like እንዳትረሱ፣ like እንዳትረሱ፣ subscribe እንዳትረሱ።